ለፍተህ ጥረህ እና ደክመህ የልጆችን ፍሬና ውጤት ስታይ እጅግ በጣም ያስደስታል። በዚሁ አጋጣሚ ለወላጆች፣ ለተማሪዎች፣ ለመምህራንና ለትምህርት አመራር እንዲሁም ለትምህርት ማህበረሰቡ ሁሉ እንኳን ደስ ያላችሁ ለማለት እወዳለሁ። በአጠቃላይ እንግዲህ ዘንድሮ የምንጠብቀው ውጤት እስከ 30% ከ50ና ከዛ በላይ ያመጡ ተማሪዎችን ለማሳለፍ ጥረት ስናደርግ፣ ከፍተኛ ርብርብ ስናደርግ ቆይተናል። በዚህም እንግዲህ 29% ተማሪዎችን 50ና ከዛ በላይ አምጥተው ወደ ከፍተኛ ትምህርት እንዲያልፉ ችለዋል ማለት ነው። ይሄ በባለፈው ዓመት 21% የነበረውን ነው ዘንድሮ 29% አድርሰናል። 500ና ከዛ በላይ ያመጡ ተማሪዎች 484 ነበሩ፣ 888 ደርሰዋል። 100% ያሳለፉ ትምህርት ቤቶች ደግሞ እንደ ሀገር 50 ናቸው። ከ50ዎቹ ደግሞ 15ቱ አዲስ አበባ ላይ ይሆናሉ። በከፍተኛ ደረጃ ደግሞ በሶሻል ሳይንስም በናቹራል ሳይንስም ደግሞ ከፍተኛ ቁጥር አዲስ አበባም ላይ በሴቶች ማስመዝገብ የቻልንበት ሁኔታ አለ። ደግሞ ይሄኛው ሌላ ትልቅ ደስታ ነው። በባለፈው ዓመት ምንም ያላስፈተኑ ትምህርት ቤቶች አራት ነበሩ። ዘንድሮ ሁሉም ትምህርት ቤቶች ማሳለፍ የቻሉበት ሁኔታ ነው። ምንም ተማሪ ያላሳለፈ ትምህርት ቤት የለንም ማለት ነው። ይሄም ሌላ የምስራች ነው። በአጠቃላይ እንግዲህ አዲስ አበባ በሁሉም dimension ቀዳሚ ሆኖ ከተማችን በትክክልም የልቀት ማዕከል፣ የአፍሪካ መዲና፣ የከተማችን መናኸሪያ ሆና እንደምታገለግል ሁሉ ስሟና ግብሯን የመጠነች ከተማ እንድትሆን በተሰራው ስራ ቀዳሚ ፈርቀዳጅ ሆና መጥታለች ማለት ነው። አዳሪ ትምህርት ቤቶቻችን ደግሞ 100% ያሳለፉበት ሁኔታ አለና ይሄም ትልቅ ድል ነው ማለት ነው። ስለዚህ በቀጣይ መልፋት መድከም ያስፈልጋል። ተማሪዎቻችንን በሙሉ በኦንላይን መፈተናችን አንዱ ለፈተናችን ለውጤቱ ማማር ትልቅ አስተዋጽኦ አድርጓል። ይህም በማሳካት ሂደት ውስጥ እንግዲህ የትምህርት አመራሩ፣ ማህበረሰቡ፣ የፖሊስና የጸጥታ መዋቅራችን በሙሉ በጋራ ተሰናስነን ለአንድ ዓላማ ለአንድ ጉዳይ ስለተመምን፣ ስለሰራን፣ ስለተናበብን የመጣ ውጤት ነው ማለት ነውና ይሄንን ደግሜ ሁላችሁም እንኳን ደስ ያላችሁ ለማለት እወዳለሁ። ይሄን ደግሞ በሚቀጥለው ዓመት የተሻለ ውጤት ለማምጣት ዘንድሮ የወሰድናቸውን ተሞክሮዎች፣ ያለንን አፈጻጸም ገምግመን ለቀጣይ ደግሞ የተሻለ ውጤት ለማስመዝገብ ጥረት ማድረግ ያስፈልጋል። ያዘናጋናል ብለን አናስብም። የሚያኮራራ ነጥብ ነው ብለን አልወሰድንም፣ አንወስድምም። ለቀጣይ ግን ትምህርት ይሆነናል። በባለፉት ዓመታቶች እየጨመረ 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 መጥቷል። ይሄንን የበለጠ ውጤት ለማምጣት ደግሞ አሁንም ከሚመለከታቸው ባለድርሻ አካላት ጋር በጋራ በተለይም ደግሞ ተማሪዎቻችን ላይ በትኩረት እንደምንሰራ፣ እንግዲህ ያው ተማሪ ውጤት ለማምጣት አንዱ ስነ ምግባር በተለይም ደግሞ የኩረጃን የሚጸየፍ፣ በራሱ የሚተማመን፣ በራስ አቅም የሚሰራ በማድረግ ሂደት ውስጥ ከታችኛው ትምህርት እርከን ጀምረን የምንሰራቸው ስራዎች በርካታ ናቸው። በትምህርት ቤት ዙሪያ ላይ የምናደርጋቸው ኢንቨስትመንቶች ፍሬ እያፈሩ ውጤት እያመጡ መሆናቸውን፣ የተማሪ ምገባ፣ የተማሪ ዩኒፎርም፣ ደብተር፣ ትምህርት ቤቶቻችን ሳቢና ማራኪ እንዲሆኑ ማድረግ፣ ወጥነት ያለው ስርዓተ ትምህርት ትግበራ አፈጻጸም አቅም ማሳደጋችን አሁን ላለው ውጤት ሁሉ የራሱ አስተዋጽኦ ያደርጋል። የወላጅ ተሳትፎ ከጊዜ ወደ ጊዜ እያደገ መምጣቱም አንዱ አቅም ሆኖ ያገለግላል። በሀገር አቀፍ ደረጃ የሚወርዱ direction ኦችን ተከትለን align ሆነን መሄዳችን ለውጤትም፣ የሚቀመጡ አቅጣጫዎችን ወዲያው ወደ አፈጻጸም ትግበራ ውስጥ መውሰዳችን ለውጤቱ ትልቅ አቅም ፈጥሮልናል ማለት ነው። ደግሜ እንኳን ደስ ያላችሁ።